ሳይቆይ በሰልስቱ ከሙታን ተለየ እንደ አምላክነቱ። ሄደ ወደ አባቱ፣ አረገ ወደ ላይ፣ እመጣለሁ ብሎ ሊፈርድ ባለም ላይ። ዝም አልልም፣ አወራለሁ ታሪኩን፣ ዝም አልልም፣ እናገራለሁ ገድሉን፣ ሞቱን ትንሣኤውን ዳግመኛ ምጽአቱን። ዝም አልልም፣ አወራለሁ ታሪኩን፣ ዝም አልልም፣ እናገራለሁ ገድሉን፣ ሞቱን ትንሣኤውን ዳግመኛ ምጽአቱን። ሰላም ሰላም፣ የሰላም መልእክት አለን። ኢየሱስ ክርስቶስ ከድንግል ማርያም የተወለደው ያድናል። ከዛሬ 2000 ዓመት በፊት በዚህ ሰሞን ገና የገናን በዓል ያከበርንለት ከድንግል ማርያም የተወለደው ከሰማይ ሰማያት አምላክና መለኮት ሳለ ሥጋ ለብሶ የወረደው ላንተ ነው። መከራ ተቀብሎ በቀራንዮ መስቀል ላይ የውርደትን ሞት የሞተው በአዳምና በሔዋን ኃጢአት ምክንያት በእግዚአብሔርና በሰው ልጆች መካከል ያለውን የጥል ግድግዳ ሊያስወግድ አስታራቂ ሆኖ መለኮት ወደ ምድር ወረደ። መለኮት ሰው ሆነ። ይህ ምስጢር የገባው፣ ይህንን እውነት እንደ መድኃኒቱ አድርጎ የተቀበለ ሰው ከሚመጣው ፍርድ ይድናል። በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው፣ በማያምን ግን ተፈርዶበታል ይላል። ኢየሱስ ክርስቶስ የሰራላትን ስራ ያልተቀበለች ነፍስ፣ ወደ ሕይወቷ ያላዋህደች ነፍስ በፍርድ ውስጥ እንዳለች መጽሐፍ ቅዱስ ይናገራል። ከፍርድ የምናመልጥበት ብቸኛው መንገድ ኢየሱስ ክርስቶስ ነው። ራሱ ሲናገር ወደ እኔ ኑ እኔ አሳርፋችኋለሁ፣ ሸክማችሁን አቀልላችኋለሁ ያለው ኢየሱስ ክርስቶስ ነው። ወደዚህ ጌታ እንድትመጡ በዚህ ማለዳ ጥሪ እናደርጋለን። ወንጌልን ለፍጥረት ስበኩ ተብሎ እንደተጻፈ፣ ወደ ዓለም ሁሉ ሂዱ ተብሎ እንደተጻፈ፣ ዛሬ በዚህ ማለዳ ለኢትዮጵያ፣ ለሕዝቤ፣ ለወገኔ የመዳኛውን ብቸኛ መንገድ እነሆ የምስራችን ቃል እንናገራለን። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የወረደ የአብ ውድና ልዩ ስጦታ ኢየሱስ ክርስቶስ ነው። በእርሱ የሚያምን ከሞት በኋላ ወደ ዘላለም ሕይወት ይሻገራል። እነሆ ዳሩ ግን የሚፈሩና የማያምኑ የርኩሳን ነፍስ ገዳዮች፣ የአስማተኞች፣ የሴሰኞች ዕድላቸው በዲን በሚቃጠል እሳት ባህር ነው። ይኸውም ሁለተኛ ሞት ነው ይላል። አፈር ነህና ወደ አፈር ትመለሳለህ ተብሎ የተጻፈው ከመጀመሪያው ሞት በኋላ አስፈሪ ሞት አለ። እሱም የገሃነመ እሳት ፍርድ ይባላል። ከዚህ ፍርድ የምናመልጥበት ድልድይ ሆኖልን ከሞት ወደ ሕይወት ሊያሻግረን ከሰማይ ሰማያት የወረደው ኢየሱስ ክርስቶስ ነው። ዛሬ ይህንን መልእክት ወደ ጆሮቻችሁ እናሰማለን። በጉብዝናችሁ ወራት ማሰብ በምትችሉበት እስትንፋሳችሁ እያለ ወደዚህ ጌታ በመምጣት በፈሰሰላችሁ በኢየሱስ ክርስቶስ ደም በመታጠብ ወደ እግዚአብሔር መንግሥት እንድትገቡ እግዚአብሔር የሰጣችሁን ዕድል በዚህ ማለዳ እናበስርላችኋለን፣ እናወራላችኋለን። ሰው ከሞተ በኋላ ንስሐ መግባት አይችልም። ማንም ንስሐ ሊገባለት አይችልም። አሁን እስትንፋሱ እያለ ማሰብ በሚችልበት በሕይወት እያለ ንስሐ ገብቶ ከፈጣሪው ጋር ተስማምቶ የሕይወት መንገዱን ማስተካከል ይችላል። የዘላለም ዕጣ ፈንታውን ማስተካከል ይችላል። የዘላለም ዕጣ ፈንታ ሆኖልን ከሰማይ ሰማያት የወረደልን ኢየሱስ ክርስቶስ ነው። መንገዱ አንድ ነው፣ ኢየሱስ ነው። እውነቱም አንድ ነው፣ ኢየሱስ ነው። ሕይወትም አንድ ነው፣ ኢየሱስ ነው። እናገረዋለሁ፣ እዘምረዋለሁ፣ ያድናል። መንገዱ አንድ ነው፣ ኢየሱስ ነው። እውነቱም አንድ ነው፣ ኢየሱስ ነው። ሕይወትም አንድ ነው፣ ኢየሱስ ነው። እናገረዋለሁ፣ እዘምረዋለሁ፣ ያድናል እላለሁ። በመስቀል ላይ ደሙን ላፈሰሰው ራሱን ሰጥቶ እኔን ለታደገኝ፣ በመስቀል ላይ ደሙን ላፈሰሰው ዋጋ ከፍሎ እኔን በመስቀል ላይ፣ በመስቀል ላይ ደሙን ላፈሰሰ፣ ዋጋ ከፍሎ፣ ዋጋ ከፍሎ እኔን ለታደገኝ፣ በትንሣኤው ኃይል ላዳነኝ እርሱ ጌታ ነው። እኔ ልዘምር። ሰላም ኢየሱስ ነው። ዕረፍት ኢየሱስ ነው። ሕይወት ኢየሱስ ነው። ሰላም ሰላም ለአገሬ ሕዝብ፣ ሰላም ለእያንዳንዳችን ይሁን። በዚህ ማለዳ የሰላም መልእክት አለን፣ የሰማይ መልእክት አለን። በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። ከሞት በኋላ ያለውን ሕይወት የምንቀበለው ስለኛ ኃጢአት በቀራንዮ መስቀል ላይ የተሰቀለው፣ እግዚአብሔርና በሰው መካከል ያለውን የጥል ግድግዳ ያፈረሰው፣ ለሰው የሚገባውን ቁጣ ያረፈበት ኢየሱስ ክርስቶስ፣ ከድንግል ማርያም የተወለደው፣ መከራን የተቀበለው፣ እንዲሁም ደግሞ በመስቀል ላይ የውርደትን ሞት የሞተው፣ በሦስተኛውም ቀን ከመቃብር የተነሳው ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ከሰማይ የተሰጠን፣ ከአብ ዘንድ የተሰጠን ውድ ስጦታ ኢየሱስ ክርስቶስ ነው። ከሞት ወደ ሕይወት የምንሻገርበት፣ ከሚመጣው ፍርድና የገሃነመ እሳት የምንድንበት፣ የምናመልጥበት ኢየሱስ ክርስቶስ ነው። በእርሱ የሚያምን የዘላለም ሕይወት አለው። በማያምን ግን ተፈርዶበታል ይላል። ስለዚህ ኢየሱስ ክርስቶስን ያላመነች ነፍስ በፍርድ ውስጥ ናት። ከዚህ ፍርድ የምናመልጥበት ብቸኛውን መንገድ ኢየሱስ ክርስቶስን እንሰብክላችኋለን። ኢየሱስ ክርስቶስን እናወራላችኋለን። ንስሐ እንድትገቡ፣ በኢየሱስ ክርስቶስ በፈሰሰላችሁ ደም እንድትታጠቡ፣ ከሚመጣው ፍርድ እንድትድኑ፣ ነፍሳችሁ አሁን እንኳን በሕይወት እያለች ሰላም እንዲኖራት፣ እንድታርፍ በዚህ ማለዳ የሰላም መልእክት እናስተላልፍላችኋለን። ኢየሱስ ክርስቶስ ከድንግል ማርያም የተወለደው፣ በከብቶች ግርግም በውርደት ቦታ የተወለደው ኢየሱስ ክርስቶስ እንደገና ተመልሶ በኃጢአተኞችና በጻድቃን መካከል ሊፈርድ ከሰማይ ይመጣል። በብዙ ክብር ይመጣል። በእርሱ የታመኑት የዘላለም ሕይወትን ሊሰጣቸው ኢየሱስ ይመጣል። ያላመኑት ግን ለአጋንንቱና ለመላእክቱ በተዘጋጀው የፍርድ ቦታ እንደሚጣሉ መጽሐፍ ቅዱስ ይናገራል። ስለዚህ ቀን ሳለ በጉብዝናችሁ ወራት ማሰብ በምትችሉበት ወደዚህ ጌታ እንድትመለሱ፣ ንስሐ እንድትገቡ፣ ከአምላካችሁ ጋር እንድትታረቁ፣ ከአብ ዘንድ የተሰጣችሁን ብቸኛ ስጦታ ኢየሱስ ክርስቶስን የግል መድኃኒታችሁ አድርጋችሁ እንድትቀበሉ በዚህ ማለዳ መልእክት እናስተላልፍላችኋለን።